ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ቀላል የወተትና የስኳር የአይስክሬም አሰራር ነው። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም post ሳደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኗት። አመሰግናለሁ። ወደ አሰራሩ እንሄዳለን። በድስት ውስጥ 2 ኩባያ ወተትና 1 ኩባያ ስኳር አስገባለሁ። የምጠቀመው ኩባያ ይሄ ነው። እናንተ በፈለጋችሁት አይነት መጠቀም ትችላላችሁ። ግን በምትጠቀሙት አይነት ኩባያ ተመሳሳይ ነው የምታደርጉት። 2 ኩባያ ወተት ካደረጋችሁ 1 ኩባያ ስኳር ማለት ነው። ስኳሩ እንዲሟሟልኝ አማስለዋለሁ። ያው የታወቀ ነው፣ ወተት ስናፈላ አጠገብ ሆነን ማየት አለብን እንዳይገነፍልብን። ግማሽ የሻይ ማንኪያ baking soda አደርጋለሁ። Baking soda ውን ሳስገባ እሳቴን አጥፍቼ ነው ያስገባሁት። ወተቱ already የፈላ ስለሆነ baking soda ውን ሳስገባ ወደ ላይ ወጥቶብኛል። ሊገነፍል ደርሷል። እሳቱን ሳትቀንሱ ወይም ሳታጠፉ baking soda ውን ካደረጋችሁ ቶሎ ወደ ላይ ወጥቶ ስለሚገነፍል መጠንቀቅ አለብን። እሳቱን ከፍ ዝቅ እያደረኩ ነው ማፈላው። እንደምትመለከቱት ወተቱ ወደ ቢጫነት ተቀይሯል። ከእሳት አውጠዋለሁ። በአጠቃላይ የፈጀብኝ 25 ደቂቃ ነው። Baking soda ውን ካስገባው በኋላ ለ10 ደቂቃ ነው ያንተከተኩት፣ ወተቱ ትንሽ ወፈር እንዲልልኝ። በመጨረሻም ይሄን ይመስላል። ወተቱ ሲቀዘቅዝ ይሄን ይመስላል፣ ውፍር ብሏል። አይስክሬሙን ለመስራት የተጠቀምኩት 473 ሚሊ ሊትር whip cream፣ 1 ኩባያ ወይም 250 ሚሊ ሊትር ካዘጋጀሁት የስኳር ወተት ወይም ጣፋጭ ወተትና አንድ ሻይ ማንኪያ ቫኒላ ናቸው። Whip cream ኡን፣ ጣፋጩን ወተትና ቫኒላውን ወደ ማሽኑ አስገባና ውፍር ብለው ወደ ክሬምነት እስኪቀየሩልኝ ድረስ አዋህዳቸዋለሁ። ክሬሙን በዚህ መልኩ ካዘጋጀነው በኋላ ለአይስክሬም ማስቀመጫ ብለን ወዳዘጋጀነው እቃ እንገለብጠዋለን። ከዛ ከላይ በላስቲክ እንሸፍነውና ከድነን ከ4 እስከ 6 ሰዓት freezer ውስጥ አስቀምጠን መመገብ እንችላለን። እኔ ማታ አካባቢ ስለሆነ ያዘጋጀሁት በንጋታው ነው ያወጣሁት።
በንጋታው አይስክሬሙ ይሄን ይመስላል። በጣም ጥንክር ብሏል። ለማውጣት ራሱ አስቸጋሪ ነው የሆነብኝ። አውጥቼ ትንሽ ማቆየት ነበረብኝ ውጪ ላይ። ቀጥታ እንዳወጣሁት ነው የከፈትኩት። ቫኒላ cookies ሰባብሬ አዘጋጅቻለሁ። እናንተ የመረጣችሁትን ወይም በምርጫችሁ cookies ኦቹን ማስገባት ትችላላችሁ። አይስክሬሙ ላይ ትንሽ caramel አደርግበታለሁ ለ taste። በ caramel ኡ ፋንታ chocolate syrup ማድረግ እንችላለን፣ strawberry syrup ማድረግ እንችላለን። እንደየምርጫችን አድርገን መጠቀም እንችላለን። ተጨማሪ cookies ኦቹንም አድርጌያለሁ። የቫኒላ cookies ናቸው። እንዲሁም Oreo ንም አድርጌያለሁ። ሁሉንም ግብአቶቹን እንደየምርጫችን አድርገን አጣፍጠንና አሳምረን መመገብ እንችላለን። ቆንጆና የሚጣፍጥ፣ ለመስራትም በጣም ቀላል የሆነ፣ በስኳርና በወተት ብቻ የተዘጋጀ ልዩ የሆነ የአይስክሬም አሰራር። አስተያየት ጥያቄም ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።